የምክረ ካህን ፕሮግራም ያው የቤተሰብ ይዘት ያለው የሁላችንም ሕይወት የሚዳስስ መርሃ ግብር ነው። መርሃ ግብሩ የሰዓት እጥረት አለው። ከዛ ውጪ ሰፋ ባለ ሁኔታ ከዚህ በተሻለ ሁኔታ ቢቀርብ ደግሞ ይበልጥ ደስተኛ ነን። በይበልጥ ግን እንደ ቤተሰብ ግን ከቤተሰብ ጋር የምናየው አስተማሪ እና የተለያዩ አባቶችን የሚጋበዝበት ልዩ መርሃ ግብር ነው ለኔ።
ይህ ፕሮግራም፣ ይህ መርሃ ግብር በጣም ጥሩ የሆነ ለተተኪው ትውልድ በስርዓት እንዲሄድ፣ ሃይማኖቱን ጠብቆ እንዲኖር በምን አይነት መልኩ መሄድ አለበት የሚሉትን ብዙ መልእክቶች ያስተላልፋል። እዚህ መልእክት ላይ ደግሞ ቢታከልበት የምለው ታላላቅ አባቶች ብፁዓን ሊቃነ ጳጳሳት እየተገኙ በዚህ መርሃ ግብር ላይ አባታዊ ምክራቸውን ቢያስተላልፉበት፣ እንዲሁም ደግሞ በቤተ ክርስቲያኒቱ በተለያዩ ሀገራት የሚገኙ የጉባኤ መምህራን፣ ታላላቅ ሊቃውንት በዚህ ላይ አስተያየት እንዲሰጡበት እድሉ ቢሰጣቸውና እየተገኙ አባታዊ ምክራቸውን የሊቃውንት ምክር ቢያስተላልፉ የተሻለ ሊሆን ይችላል የሚል እምነት አለኝ።
ፕሮግራሙ ያው በመንፈሳዊና በማህበራዊ ሕይወት አሁን ደግሞ እንዲሁ በስነ ልቦናም ዙሪያ ያጠነከረ ሆኖ ሊቃውንት ቤተክርስቲያንና መምህራን ይገኙበታል እና ከምንም በላይ ያው ከነፍስ ጋር ግንኙነት ያለው ነው። በጣም ጥሩ ፕሮግራም ነው። ያው እየተከታተል ነው ያለ ነው።
ቆንጆ ነው። ያው በዚሁ ባለው ይቀጥል። ያለው አንዳንድ ነገር ደግሞ አባቶች፣ ትልልቅ አባቶች እየተጋበዙ አንዳንድ ትምህርቶችን የበለጠ እንዲስፋፋ የምክረ ካህን እንትን እንዲኖር በማለት አስተላልፋለሁ ማለት ነው።
በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከሚተላለፉ መርሃ ግብሮች እጅግ በጣም ጥሩ ትምህርት እያገኘንበት የሚገኝ መርሃ ግብር ነው።
ያው ምክረ ካህን በመጀመሪያ አስፈላጊ ነው፣ አስፈላጊ ፕሮግራም ነው። ያው የቴሌቪዥኑ ጣቢያ ከተከፈተ ጀምሮ ለብዙ ዓመታት ሲቀርብ የቆየ ፕሮግራም ነው። ያው ከጥሩ ጎኑ ስንነሳ ብዙ ቤተክርስቲያን ነክ የሆኑ ነገሮችን ከስርዓትም ሆነ ከተለያዩ ነገሮች አንጻር ብዙ አስተማሪ የሆኑ መርሃ ግብራት ይቀርባሉ። ለምሳሌ ስርዓተ ጋብቻ ላይ፣ የንስሐ አባትና የልጅ ግንኙነት ላይ፣ የተለያዩ እንትኖች ላይ ርዕሰ ጉዳዮችን አንስቶ ፕሮግራሞች ይሰሩበታልና ከዚህ ከዚህ አንጻር የተመቸኝ ጥሩ መርሃ ግብር ነው።
ተመከር ሰዎች ተመከር፣ እባክህ ተመከር፣ ተመከር ሰዎች ተመከር፣ እባክህ ተመከር።
በቀጣይ ምክረ ካህን ቢስተካከል ብዬ የማስበው የመጀመሪያው የሰዓት የሚቀርብበት የሰዓት ይዘቱ ከጸሎት ሰዓት ሳይደርስ በፊት ቢሆን የተሻለ ነው ብዬ አምናለሁ። ምክንያቱም በጊዜ የሚቀርብ በመሆኑ ከስራ ወደ ቤት በምንገባበት ሰዓት መርሃ ግብሩ አልቆ ስለምንደርስ
ትንሽ ለማምሸት ላይ አስቸጋሪ ነው የሚሆነው። ሁለተኛ የምክረ ካህን የተለያዩ አባቶች እንደሚጋበዙበት ሆኖ ግን በጋብቻ በተለያዩ ልምድ ተሞክሮ ያላቸውን እህት ወንድሞች ወይ ደግሞ ቤተሰቦችን ተሞክሯቸውን ቢያቀርቡበት፣ ችግራቸውንም የሚታይበትም ከሆነ ለነዛ በቀረበው የትዳርም ነው በማንኛውም በዓለማዊ ሕይወት ላይ ባለውን እንደ መንፈሳዊ ይዘት መልስ የሚሰጥበት ቢሆን፣ ሁለተኛ ደግሞ ምርጥ ተሞክሮ ያላቸው ቤተሰቦችን ከአገልግሎትም አንጻርም ከዓላማው ጋር የተያያዘ እነዛ ሰዎች ቢጋበዙበት የተሻለ መርሃ ግብር ወይ ደግሞ ይዘቱ ለየት ይላል ብዬ አምናለሁ።
ይዘቱ ጥሩ ነው፣ የተሻለ ነው። ምንም አሁንም እዚህ ጎሎታል የምንለው ነገር የለም። አሁን የበለጠ እያደገ እንዲሄድ እንዲጎለብት ለማድረግ ነው እንጂ እንዲሁም ደግሞ አባቶች የንስሐ ልጆቻቸውን እየሰበሰቡ ትምህርት እየሰጡ እንደሆነ ይታወቃል። እንዲሁም ደግሞ በስኬት ደረጃ ያሉ ሰዎች ሕይወታቸው ሰላም የሆነ በትዳራቸውም ውጤታማ የሆኑ ሰዎችም እየቀረቡበት ተሞክሯቸውን እንደሚያስተላልፉ እናያለን። ነገር ግን ሌላ ደግሞ ችግር ያጋጠማቸው ሰዎች ምናልባት እንደው ማንነታቸው እንኳን ባይገለጽ ያጋጠማቸው ችግር ቢኖር ያንን ችግር እንዴት ሊፈቱት ቻሉ? በምን ምክንያት ሊያልፉት ቻሉ? ይሄንን ተሞክሯቸውን ለሌላ ሰው የሚያቀርቡበት ሁኔታ ቢመቻች የተሻለ ይሆናል። ምናልባት ግን እዚህ ጋር ሰዎቹ ግድ ራሳቸው እንኳን ባይቀርቡም እንኳን የሚያስተላልፉት መልእክት ቢቀርብ የተሻለ ነው እላለሁ።
ይዘቱና አቀራረቡ ባለበት የሚቀጥል ሆኖ ግን አዲስ ነገሮች ደግሞ ቢጨመሩበት መልካም ነው። ማለት ያው ምዕመኑ የተለያየ አይነት ምዕመን ያለው ወጣት አለ፣ አዛውንቶች አሉ፣ ቆራቢ አለ፣ እንዲሁም ደግሞ በተለያየ ህይወት ውስጥ ያሉ ደግሞ ምዕመናን ያሉበትና የገጠር ሰው አለ፣ የከተማ ሰው አለ፣ እንዲሁም ደግሞ በውጭ የሚኖሩ ደግሞ ምዕመናን አሉና ከነሱ ጋር ሊሄዱ የሚችሉ ጥያቄዎችን ደግሞ በማስተናገድ ቢሆን ጥያቄዎች ይመጣሉ፣ ሊቃውንት የቤተክርስቲያን አባቶች ደግሞ መልስ የሚሰጡበት ቢሆን መልካም ነው።
ባለበት ቆንጆ ነው። ግን አሁን ወደ ገጠር አብያተ ክርስቲያናት ስንሄድ አባቶች መምህራኖች ወደዛ ተደራሽነት ኖሯቸው ወደ ገጠር ቤተክርስቲያን ያሉትን ትንሽ እውቀት የጎደላቸው እናቶች አባቶች ያሉበት አካባቢ በማስተማር ቢሆን ጥሩ ነው ብዬ አስባለሁኝ ማለት ነው።
አቀራረብን በተመለከተ እስካሁን እንግዲህ ከታዘብኩት ከተመለከትኩት ሰማያንን ወይም መስማት የምንችለውን ሰዎች ታሳቢ ተደርጎ የሚቀርብ ሆኖ አይቼዋለሁ። ግን ምዕመናን ከሁሉም ዘርፍ ስለሆኑ መስማት ለተሳናቸው ተደራሽ መሆን የሚችል መርሃ ግብር ቢሆን እየተተረጎመ የሚቀርብበት ሁኔታ ቢኖር ጥሩ ነው። ምክንያቱም ክርስቲያናዊ ሕይወት ለሁላችን የሚያስፈልግ ነው። ምክረ ካህን ለሁላችን የሚገባ ነው ብዬ አስባለሁ። ከዚህ አንጻር እቺ መካተት ብትችል፣ ከዛ ባሻገር ልማዳዊ ድርጊቶችን ክርስትና የሚመስሉ ግን ያልሆኑ በብዙ ደረጃ የሚከናወኑ ተግባራት አሉ። እነዛን ነቅሶ እያወጣ ምዕመናን እውነት መስሏቸው ትክክል መስሏቸው ተሳስተው በጎዳናው ላይ እየሄዱ ያሉ ሰዎችን የሚመልሱ ተግባራት ቢከናወኑ መልካም ነው። ያላቻ ጋብቻ፣ ልማዳዊ ድርጊቶች ከቤተ ክርስቲያን እይታ አንጻር ምን ይመስላሉ የሚለውን የሚያሳይ ቢሆን፣ ከዛ ባሻገር በዚህ ዘመን ሁሉም በየቦታው የማጥመቅ ተግባራትን ያከናውናል። ትክክለኛ የቤተ ክርስቲያን አስተምህሮ ምን ይመስላል? ሰው ተአምራትን እያየ ስለሚሳሳት ከዚህ አንጻር ሊያስተምረው የሚችል ሊመልሰው የሚችል ነገርን በአግባቡ ባለሙያዎች ተጋብዘው፣ መምህራን ተጋብዘው፣ ብፁዓን ሊቃነ ጳጳሳት ተጋብዘው የቤተ ክርስቲያኒቱ ትምህርት ምንድን ነው፣ በዚህ ረገድ ምእመኑ በምንድን ነው የሚለየው፣ ትክክል የሆነውና ትክክል ያልሆነውን የሚለየው በምንድን ነው የሚለውን መማር የሚችልበት መርሃ ግብር መሆን ቢችል ጥሩ ነው ብዬ አስባለሁ።
ቢቀርብ።
ቢሻሻልና ፕሮግራሙ ወደፊት ጥሩ ይሆናል ብዬ የማስባቸው አንድ ሶስት ሀሳቦች አሉኝ። እነዚህ ሀሳቦች ምንድን ናቸው? መጀመሪያው ከምእመኑ ጋር ቀጥታ የሚገናኝበት መርሃ ግብር ወይም ራሱን የቻለ አንድ አምድ ቢኖረው እላለሁ። ይሄ ምንድን ነው? ምእመናን የሚነሳባቸው ጥያቄዎች፣ የሚፈጠርባቸውን ጥያቄዎች ቀጥታ እነሱ እየጠየቁ የሚመለስላቸው ነገር የሚፈጠርበት ሁኔታ ቢመቻች ጥሩ ነው ብዬ አስባለሁ። ሁለተኛው ምንድን ነው? ከተለያዩ ሀገራት ያሉ መምህራን አሉ፣ ባለሙያዎች አሉ። ከዚህ ጋርም ተያይዞ እና በስካይፒ የሚደረጉ ፕሮግራሞች ወይም ትምህርታዊ ፕሮግራሞች የሚዘጋጅበት ሁኔታ ቢኖር ሁሉንም ተደራሽ የማድረግ አቅም ይኖረዋል ብዬ አስባለሁ። ሶስተኛውና የመጨረሻው ምንድን ነው? ወጣት ተኮር ቢሆን፣ ምክንያቱም አብዛኛው የቤተ ክርስቲያኗ ኃይል ወጣት ስለሆነ ወጣት ተኮር የሆኑ ርዕሰ ጉዳዮች እየተነሱ ፕሮግራም ቢሰራላቸው የሚል አስተያየት አለኝ። በመጨረሻ ግለ ታሪኮች የሚቀርቡበትም ሁኔታ ቢኖር፣ ከፕሮግራሙ ጋር የተያያዙ ጥሩ አስተማሪ የሆነ የህይወት ታሪክ ያላቸው ሰዎች እዛ ፕሮግራም ላይ ቀርበው ምእመኑን የሚያስተምሩበት፣ የእነሱን የህይወት ለውጥ፣ የህይወት ስኬት በመንፈሳዊም ሆነ ባለማዊ እዛ ጋር ቢያቀርቡት ሌሎች ምእመናን እህት ወንድሞቻችን ይማሩበታል ተብሎ የሚታሰቡ አርአያ የሆኑ ሰዎች ቀርበው ባዮግራፊያቸውን፣ የግል ታሪካቸውን ለሌሎች ቢያካፍሉ ከነዛ ሰዎች ደግሞ ጥሩ ነገር ይማራሉ ብዬ አስባለሁ እና ለውጥ የሚመጣውን በዚህ ሁኔታ ስለሆነ በእንደዚህ አይነት መንገድ ቢቃኝ መርሃ ግብሩ ወደፊት ደግሞ ጥሩ ተቀባይነት ይኖረዋል፣ ሰዎችም የሚከታተሉበት ሁኔታ ይኖራል ብዬ አስባለሁ። በመጨረሻም አንድ ሀሳብ አለኝ። የፕሮግራም አቀራረቡንም ትንሽ ቀየር ቢደረግ፣ ውይይት ነክ ነገሮች ፎርማታቸው እየተቀየሩ ቢመጡ፣ ምክንያቱም ሁሌም ሰዎች ተቀምጠው ውይይት ሲሆን የመሰልቸት ባህሪ ይኖረዋል እና ጥሩም message የሚተላለፍበትም ቢሆን ሰው ስለሚሰለቸው፣ ሰው ሁሌም ተቀምጦ ከሳምንት ሳምንት ፕሮግራም ሲከታተል የመሰለቸት ነገሮች እንዳይኖሩ ፎርማቶቹ ከሳምንት ሳምንት እየተቀያየሩ ሰዎችን ሊስቡ በሚችሉ መንገድ የሚቀርብበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁ።
የሚካተቱ ያው ነገሮች ይኖራሉ። ያው ማህበራዊ ህይወት ሲባል፣ ስነ ልቦና ሲባል፣ መንፈሳዊ ሲባል ብዙ የሚነሱ ነገሮች አሉ እና ሰዎች ጥያቄ አላቸው። ያን ጥያቄዎችን በመሰብሰብ አብዛኛውን የሚበዛውን ጥያቄ ለሊቃውንት ቤተክርስቲያን ቢቀርብ መልስ ይሰጡበታል ብዬ አስባለሁ። በተለይም አሁን እንደምናየው ወጣቱ ጥያቄ የሚበዛበት ጥያቄ አለ። አሁን ቤተክርስቲያን አንዲት በአንድ መንፈስ ቅዱስ የምትመራ ሆና ሳለ አባቶች ሆነው አባቶችን የመከተል፣ አጥማቂዎች ሊሆኑ ይችላሉ፣ የተለያዩ አባቶችን የመከተል ነገር አለና ያ ነገር ከቤተክርስቲያን አስተምሮ እንዴት ነው? ጥያቄውንም መልስ ካልሰጠበት ደግሞ ትክክለኛ እንደሆነ ነው የሚያስበው ሰውና እነዚህ ነገሮች መጠየቅ አለባቸው፣ መልስ ሊሰጥባቸው ይገባል። ቤተክርስቲያን አንዲት ናት። ብዙ አይነት አመለካከት አሁን ክርክር ይገጠማል። ብዙ ሚዲያዎች ላይ ያለው ወይም ፌስቡክም ላይ ምን ላይ group ተሰርቷል። አንድ ክርስቲያን ሆነን ሳለ ጭራሽ እስከ መሰዳደብ ሁሉ የተደረሰ ነው። እንዴት እኚህን አባት ትከተላለህ? እንዴት አትከተልም? ተወግዘዋል እኮ አልተወገዙም። እንደዚህ አይነት ነገሮች አባቶች ናቸው መልስ ሊሰጡን የሚገባው። ይሄ ሚዲያ ደግሞ ታማኝነቱ በጣም ከፍ ያለ ነው። የቤተ ክርስቲያኗ ድምጽ ነው እና ሁላችንም ያ የሚናገረው ሚዲያ በቀጥታ ልክ የአባቶቻችን እንደነገሩን አድርገን የምንቀበለው ነው። ቅዱስ ሲኖዶስ የወሰነውን ውሳኔዎች ሁሉ እዛ ላይ የሚቀበሉትን በሙሉ ማንኛውም ምዕመን ሊቀበለው ግድ የሚል እስከሆነ ድረስ ይሄ ሚዲያ የሚያስተላልፈው ለኛ ትልቅ ነገር ነው። እዛ ላይ መተላለፍ አለበት። ይሄ ነገር አትከተሉ። አዲስ መጽሐፍትም ሲወጡ ሊሆን ይችላል። ሊቃውንት አባቶች መርምረው ይሄ መጽሐፍ ግዙ፣ ይሄ መጽሐፍ ደግሞ አትግዙ ሊሉን ይገባል እና እነዚህ ነገሮች መጨመር አለባቸው። ካህናት ላይ ስንመጣ ደግሞ ሰው ካህናት እንዴት ነው እያሰበ ያለው?
ወጣቱ ካህናት እንዴት ነው እያሰበ ያሉ? በሩቅ ነው እያያቸው ያሉ። ገብቶ ቀርቦ አሁን ብዙ ቦታ ስንገባ ቤተክርስቲያን ቁጭ ብሎ እናያቸዋለን። ያልተነበቡ መጽሐፍት እንዲሁ እንዳየናቸው ይጠፋሉ። እና ምክረ ካህን ማለት በጣም በጣም ብዙ ሊሰራበት የሚችል ከመንፈስ ጋርም ከስጋም ጋር የተገናኘ የህይወታችን መርህ ነው። ሲቀጥል ያው መርከብ ያለ መሪ እንደማይንቀሳቀስ መንፈሳዊ ህይወታችን ደግሞ ያለ ካህናት በመርከብ ላይ ያለ መሪ እንደምትንቀሳቀስ መርከብ ነው የሚሆነው እና በአባቶቻችን እየተመራን የምንሄድበት እስከሆነ ድረስ ከምንም በላይ የአባቶቻችን ትምህርት ያስፈልገናል። እዚህ ላይ ደግሞ የሚነገሩ ነገሮችን ረገጥ አድርጋ ቤተክርስቲያን ትክክል ያልሆነውን ትክክል አይደለም ትበለን፣ ትክክል የሆነውን ደግሞ ትክክል ነው ትበለን። እኛ ያን ይዘን ደግሞ የምንመራበትን ደግሞ እግዚአብሔር አምላክ የምንፈጽምበትን ልቦና እንዲሰጠን ነው ሁሌም የምመኘው።
በቃ ባለው እንትን ላይ ተደራሽነት ኖሮት በቃ እንዲስፋፋና በአባቶች ቢካተት ደስ ይለኛል።
ከአንድ አቅጣጫ ከሚሆን አንደኛ በጥያቄና መልስ መልኩ የሚቀርቡ መርሃ ግብሮች ቢኖሩ፣ ከዛ ባሻገር አዘጋጁ ከሚያዘጋጃቸው ጥያቄዎች በተለየ ምዕመናን ጥያቄዎቻቸውን ማቅረብ የሚችሉበት እድል ቢፈጠር፣ ጥያቄዎቻቸውን አቅርበው በዛ ጉዳይ ላይ የጨነቃቸው፣ ያስቸገራቸው፣ ምክር የሚያስፈልጋቸው፣ ክርስቲያናዊ ሕይወታቸውን ከመምራት አንጻር እንቅፋት የሆነባቸውን ነገር መጠየቅ የሚችሉበት መድረክ ቢዘጋጅና ለነዛ ለተጠየቁት ጥያቄዎች ደግሞ መልስ መስጠት የሚቻልበት ሁኔታ ቢመቻች መልካም ነው ብዬ አስባለሁ።
ለምሳሌ የወጣት ተኮር ፕሮግራሞች ቢቀርቡ፣ ሲቀጥል ግለ ታሪኮች፣ የሰዎች biography የሚቀርብበት፣ ሰዎችን የሚያስተምር ከፕሮግራሙ format ጋር ተያይዞ ማለት ነው። ሌላው ሌሎች ሰዎች ከውጭም ያሉ መምህራን በ Skype አገልግሎት የሚሰጡበት፣ እውቀታቸውን share የሚያደርጉበት፣ ሰዎችን የሚያስተምሩበትን መንገድ የሚመቻችበት ነገር ቢሆን ደግሞ የተሻለ ጥሩ ነገር ይኖራል ብዬ አስባለሁ።
የገጠርን ቢያካትልም ወደ ገጠሩ አካባቢ ምንም አይነት እንትን የለም፣ መረጃውም የላቸውም። OTC ይተላለፍ፣ የኢትዮጵያ ኦርቶዶክስ ይተላለፍ አይተላለፍ ምንም የሚያውቁት ነገር የለም። ብዙ ቦታ ላይ ያው አመታዊ በዓል ሲኖር ወጥተው አክብረው ይመለሳሉ። ምንድን የትኛው እንደሚጠቅማቸው የትኛው እንደሚጎዳቸው ብዙዎች አያውቁትም። ምንም የሚያውቁት ነገር የለም። ለምን በወር ወይም በአመት ክብረ በዓል ላይ ነው የሚሄዱት። ከዛ ውጭ ያለውን እንትን አይሉም። ሰንበት ጠብቀው ያውም ቅርብ ቤተክርስቲያን ካለ ነው። ርቀት ላይ ካሉ የሚሄድ ሰው የማይሄድ ሰው ይበዛል። ብዙዎቹ ጊዜ ብዙ እንትን አለው አይቀርቡም እዛ ቦታ ላይ እና እሱን ቢዳረስ እኔ የምመኘው OTC በጣም በትንትን ሆኖ ትልቅ ሆኖ ኢትዮጵያ ኦርቶዶክስ ምኑ ያለበት ቦታ ላይ ሁሉ ቢዳረስልን ነው። በቃ ምኞቴ እንደዛ ነው። ሁሉም እንዲከታተልና ለእምነቱ ጠንካራ እንዲሆን፣ ሲከታተል ነው ጠንካራ የሚሆነው። ካላየ ምንም አያውቀውም። ስለዚህ ስለማያውቀው እንደ ቀላል ነገር ነው የሚያዩት፣ ምንም አይመስላቸውም። ስለዚህ ያ ነገር እንደዚህ እዛ ድረስ ቢደርስልን እኔ በጣም ደስ ይለኛል። በዚህ ፕሮግራም መሰረት ሰው የሚለወጥበትን መረዳት የሚችሉ ወጣቶች መማር የሚችሉበት ነገር ቢሆን ሳያሰማሰለች ሆኖ አጠር ብሎ በቃ ወጣቶቹ መማር የሚችሉበት አይደለም። ወጣቶች እናቶች ራሳቸው ብዙ እናቶች ያልገባቸው ሳይገባቸው ዝም ብለው እንትን የሚሉ አሉ የሚከታተሉ፣ ግን እንዲገባቸው ለነሱ በሚገባቸው መንገድ ቢዘጋጅ።
ስለ ጋብቻ አዲስ ሕይወት ለሚመሰርቱ ሰዎች በመሰረቱ የሰው ልጅ ተጠንቶ የሚያልቅ አይደለም ባህሪው። ሰው ተጠንቶ አያልቅም። ነገር ግን በመጠናናት ብቻ በሚለው ነገር ጋብቻ ውጤታማ ሊሆን ይችላል የሚል እምነት የለኝም። ምክንያቱም እግዚአብሔር ሕይወትን ሲመሰርት እሱ በወደደ እሱ ለእኛ በመረጠልን መንገድ የምንፈልገውን ሰዎች ሊያገናኘን ይችላል። እነዛን ሰዎች እኛ ከመገናኘታችን በፊት ግን አስቀድመን ማለት ነው ጸሎት ማድረግ፣ አምላኬ ሆይ ለእኔ የሚበጀኝን ነገር እስኪ አስተካክልልኝ የሚል ነገር ሁሉም ሰው ሊጸልይ፣ ፈጣሪውን ሊጠይቅ፣ ከዚያም በኋላ ደግሞ ፈጣሪ በሚሰጠው ሕይወት ላይ ያንን ሕይወት አክብሮ መያዝ አለበት። እንዲህ አይነት መንገዶች ቢሄዱ የተሻለ ነው የሚል እምነት አለኝ።
የንስሐ አባትና የንስሐ ልጅ ግንኙነት ብዙ ቦታ ላይ የለም። በቤተክርስቲያን እንትን ላይ ለምን የሆነ በዓል ጠብቀው ነው የሚሄዱት። ንስሐ አባት የሚፈልጉት ወይ ጾም ሲገባ ነው፣ የተወሰነች ቀን ነው የሚፈልጉት። ከዛ ወዲህ አተኩሮ አይሄዱበትም። ያንን ነገር ዘለቄታ የለውም፣ ዘላቂ የሆነ ነገር የለውም። የንስሐ አባትም የሚሆኑት በደንብ ልጆቻቸውን አይከታተሉም፣ ብዙዎች አይከታተሉም። ለምን በዓል ሲደርስ ወይ የሆነ ነገር ሲኖር ብቻ ነው ጸበል እንዲረጯቸው የሆነ ነገር እንዲደረግ ነው እንጂ ማስተማር ላይ አሁን ብዙ ጊዜ ምንድነው የኛ ኦርቶዶክስ ቤተክርስቲያን እንትናችን ብዙዎቹ ትምህርቱ የላቸውም። መጽሐፍ ቅዱስ ላይ ምንም እውቀቱ የላቸውም። አለመፈለግ ይመስለኛል። እሱም ቢፈልጉ ይማራሉ። በእርግጥ መጽሐፍ ቅዱሱ አለ። ግን እነሱ በደንብ ያንን ነገር እንትና ቶሎ የመሰልቸት ነገር አለ። ካህን ሲያገኙ እፍ ወደዛ መጡ ምናምን ነገር የሚባል ነገር አለ እና ይሰለቻሉ። የሆነ አባት መጥቶ ሊያናግር ሲፈልግ ሰው ይሰለቻል። ቶሎ ነው የሚሰላች። ያ ነገር እንዳይሆን የሆነ በቃ አጠር ብሎ ጥሩ ፕሮግራም እንዲቀርብ ልክ እስከ ዛሬው እንደነበረው ከዚህ በፊት እንደሚቀርበው ከዚህ በፊት የሚቀርበው በጣም ጥሩ ነው፣ አስተማሪ ነው። በጣም ብዙ ሰዎች የሚለወጡበት ነው እና ትጋት ይጠይቃል። ያንን ደግሞ እንትን ለማለት ለምን በፕሮግራሙ በሚተላለፍበት ጊዜ ሰው የሚፈልግ ሰው ያንን መከታተል አለበት በደንብ።
ተመከር ሰዎች ተመከር፣ እባክህ ተመከር፣ ተመከር ሰዎች ተመከር፣ እባክህ ተመከር።